ስውሯ ማርያም ገዳምን ጭራሽ አላቃትም። ምንም ገዳሟንም ጭራሽ አላቅም። በራእይ አይቼ ነው ሂጂ ስውሯ ማርያም ነው የምትድኙ ሂጂ ተብዬ ነው እኔ የመጣሁትና ባለፈው በ13 ነው የመጣሁት። ጾም ላይ ነበር በ13 የመጣሁት። እዛ መጥቼ ጸበሏን ይዤ ሄጄ ጠጣሁኝ። አንድ ልጅ ነበረች ደግሞ ጓደኛዬ ነች፣ ጓደኛዬ ናት። እጇን በጣም ያማታል። የሆሳዕና ዕለት አገኘኋትና ኧረ እጄ ልሞት ነው እጄ እንትን እያለኝ ነው ብላ ሰጠኋትና ሶስት ጊዜ ነው ጸበሉን ያረኩላት። ሶስት ጊዜ ካረኩላት በኋላ ይኸው አሁን እጇ ምንም አያማትም። እግዚአብሔር ይመስገን። እመቤቴ ክብር ምስጋና ይድረሳት። እኔን ደግሞ የለመንኳን ልመና አለኝ። ያንን ከዚህ ከመተት ከምን አቃለኛለች። የለመንኳን ልመና አለ ደግሞ እሷን እንድትሰማ ጸሎት አድርጉልኝ እናት።
እሺ እንደምን አላችሁ? እኔ ስውሯ ማርያምን አላቃትም ነበር፣ በቲክቶክ ነው ያየኋት እና ከዚህ በፊት እህቴ ወደ ውጭ ሀገር ሄዳ ነበርና ስውሯ ማርያም አንቺ ሰውረሽ ወደ ሀገሯ መልሳት፣ ወደ ልጆቿ መልሻት ብያት ነበረ እና በሰላም መልሳልኛለች፣ አመስግኑልኝ። ከዛ በኋላ ደግሞ አባቴን አመመውና ዶክተሮቹ ኦፕራሲዮን ያደርጋል እና ከዚህ በፊት ሁለቴ ኦፕራሲዮን አድርጎ ነበር፣ አሁን ሶስተኛውን ያደርጋል ተባልኩኝና አሁን ግዴታ ወይ ዛሬ ወይ ነገ ወይ ከነገ ወዲያ ነው የሚያደርገው። አሁን የምናደርገው ያለነው ጥረት ዛሬ ወይ emergency እንዲያደርግ ነው ብለውኝ ነበርና ስውሯ ማርያም ላይ ቲክቶክ ላይ አየሁኝና አንቺ ዳብሹ ከዚህ ጉድ አውጪው ብዬ ሆዱን ዳበስኩለት። እንደዛ ዳብሼ ነይ ምግብ ብይ ብሎኝ ወጥቼ እስክመለስ ድረስ ከፍቷል። አንጀቱ ጠቦ ነበርና ከፍቶለታል። ኦፕራሲዮን አይደለም አሁኑኑ መድኃኒቱን ላንሰጥህም አሁኑኑ ውጣ ብለው አስወጥተውልኛል።
እንዴት ዋላችሁ? እኔ process ላይ ነበርኩና ለረዥም ጊዜ ይሳካል ብዬ በሄድኩበት መንገድ አልሳካልኝ ብሎ በጣም ከፍቶኝ ባለበት ሰዓት ከጓደኛዬ ጋር ሰሚነሽ ኪዳነ ምሕረት ልንሄድ ወጣን። ግን በራሷ ፈቃድ ነይ እንሂድ በቃ ስውሯ ማርያም ይሻለናል ተባብለን ዝም ብለን ማለት በአጋጣሚ እሱ ነው ነበርና ስውሯ ናችሁ ሲለን አዎ ብለን ዝም ብለን በመደናገር ገባንና መጣሁና እዚህ ቁጭ ብዬ ጸሎት ማድረግ አልቻልኩም። ግን ውስጥ ገብቼ የተሰወረብኝን ነገር እናቴ ኪዳኗ እባክሽን አስተካክልኝ አልኳት። እሁድ መጥቼ ሰኞ ሌሊት ላይ approve ሳይባል ግን ወረቀት ደረሰኝና እግዚአብሔር ይመስገን ደስ ብሎኛል። እልል ብላችሁ አመስግኑልኝ።
እንደምን ዋላችሁ? እኔ ከዚህ በፊት ባለቤቴ ስራ አጥቶ በስልክ ላይ እስቲ ስውሯ ማርያም ከፊት ቀድመሽ አንቺ የተዘጋውን በር ከፍተሽ የተባረከውን ያንቺን ስራ ስጭልኝ ደጅሽ ቆሜ መሰክራለሁ አልኳት። እሱ በስራ ላይ ያለ ዛሬ ነገ ዛሬ ነገ ስል አንድ አመት ሰራ። እሱ ግን በቃ ወደ መርሳቱም እየመጣው ሳለ ከስራ ተሰናበተ። የተሰናበተውን ከነስለቷ ይዤ መጣሁ። እዚህ ደጅ መጣሁና አሁንም ሰው ይዘጋል፣ አንቺ ትከፍቻለሽ። እናት ያለው ልጅ አያለቅስምና የኔ ልጆች አያለቅሱም። ስለዚህ እመቤቴ ለባለቤቴ ስራ ስጪ አልኳት። ገባን። በ14ተኛው ቀን ባለቤቴ ስራ አገኘ። አሁንም በዛው ስራ ላይ ያጽናልሽ በሉኝ። እኔም ጤና የለኝም። ጤናዬን ሰጥታ ደግሞ ቃሏን ለመመስከር ታብቃኝ። ለእኔ የደረሰች ለእናንተም ትድረስ።
እንዴት ዋላችሁ? ምን እንደምል አላቅም። በፌስቡክ ነው ማውቃት። ያዘልኩት ልጅ የ6 ዓመት ከ6 ወር ልጅ ነው እና ከዛ በፊት ሳላቃት የመጀመሪያ ጥቅምት 25 ነው የመጣሁት። አባት የለውም። በ11ኛ ወሩ ነው የሞተብኝና ይሄ ሆቴል cashier ሆኜ ነው የማስታምመው። ብዙ ገዳሞች ሄጃለሁ፣ ግን የስውሯ ማርያም ገዳም የተለየ ነው ለእኔ። የሰራሁት አይባርክልኝም ነበር። ጭንቀታም ነበርኩኝ። ደም ግፊት ነበረብኝ። አሁን ደም ግፊቴ ጠፍቷል። እሷን በር ከረገጥኩ በኋላ ጭንቀቴ ጠፍቷል። ልጄ ከዛ በፊት ሶስት ጊዜ ኦፕራሲዮን ጭንቅላቱን ተሰርቶ ነበረ። ብዙ ሰው ያቀኝ ይሆናል። እዚህ ያለቅስ ነበር። እምባዬን አብሳልኛለች። አሁን እኔ ደስታ እምባ ነው የማለቅሰው። አራተኛ surgery የዛሬ ወር ነው ያደረገው። እሷን ይዤ አልፈራም ታስደርጊያለሽ ሲሉኝ አልፈራም ብዬ ነው ያስደረግኩት። ሳስደርገው ልጄ የገባ ሁሉ አልመሰለኝም። አንቺ ተከታዩ አንቺ ስሪው ብዬ ሰጠዋት። ሰርታ ወጣችልኝ። 4 ሰዓት ነበር የጨረሰባቸው። አሁንም ደግሞ መቀመጥ ጀምሮልኛል። አይቆምም አያወራም ነበረ። አሁን ደግሞ አምስተኛ አለው እያሉኝ ነው። እናንተም እንደ እህትም እንደ ልጅም በጸሎታችሁ አስቡኝ። እኔ ብቻዬን አልቻልኩም ነበር። ድንግሏ ማርያምን ይዤ አላፍርም። አንድ ቀን ልጄ ቆሞ እዚህ እንደምመሰክር በጣም እርግጠኛ ነኝ። ተስፋ አለኝ። ስለቷን እኔ ያስገባለሁ በ account። አይዞሽ ብላችሁ ጸልዩልኝ።
እንደምን ዋላችሁ። እኔ ከዚህ በፊትም መስክሬያለሁ። አሁን ለሁለተኛ ጊዜ ነው የምመሰክረው። ስውሯ ማርያም እኔ ደጇ ልቆም በሯ ላይ እዚህ ላይ ልቆም የሚገባኝ ሴት አይደለሁም። ኃጢአተኛ ሴት ነኝ እኔ ማለት። ነገር ግን እሷ ከልጇ አስታርቃ process ነበረኝ። መጀመሪያ ጊዜ እዚህ መጥቼ አልቅሼ የነገርኳት ለት በበነጋው ነው በህልሜ ያሳየችኝ። ዓለማዊ ስሜን መዝግባው ነው የሄደችው። ያ በ21 ዕለት ለ interview ተጠራው። ድጋሚ ምላሹ ተፈቅዶልሻል የሚለው ደግሞ እንደገና በ21 ተመለሰልኝ። አመስግኑልኝ። ሁሉንም ነገር አሟልታልኛለች። ዘቢብ ጥላዋን ይዤ መጥቻለሁ።
እሺ አመስግኑ። እኔ አሁን እኔ ራሴ ነው የምመሰክርላቸው። እሺ እግሬን ያመኝ ነበረ፣ ወገቤንም ያመኝ ነበረ። ለስውሯ ማርያም ተደርጎልኝ አልመሰከርኩም ነበረ። ነገር ግን አሁን መመስከር ስላለብኝ የመጣው ተሽሎኛል፣ ተፈውሻለሁ። እኔን የሰማኝ ስውሯ ማርያም እናንተንም ትስማችሁ። እሺ እህቴ። እሺ ታህሳስ 21 ቀን በገዳሙ ጉዞ ወደዚህ ቦታ መጣሁኝ። ሆዴን እጅግ ያመኝ ነበረ። የቅቤ እምነቱን ወሰድኩኝ፣ ጠጣሁት፣ ተጠቀምኩት። በፈሳሽ መልክ ስውሯ ማርያም አስወጣችልኝ። እኔን የሰማኝ ስውሯ ማርያም እናንተንም ትስማችሁ። እሺ እናቴ። እሺ እኔ የመጣሁት ለእህቴ ነው። እህቴ ነፍሰ ጡር ነበረች እና የምትወልድበት ቀኑ አልፎ ነበረ። ስውሯ ማርያም መጥቼ ኧረ እባክሽ እንደው በሰላም ገላግያት ብዬ አልቅሼ ነገርኳት። የስዕለ አድኅኖዋን ይዤ ሄድኩኝ። እንደ ሄድኩኝ ማታ ወዲያውኑ ሰጠኋት። ሆዷ ውስጥ አደረገችው። ከሌሊቱ 8 ሰዓት ላይ ስውሯ ማርያም በስውር ገላገለችልኝ። ስውሯ ማርያም አንድ የስራ ቦታ ላይ ተወዳድሬ ነበረ። ስውሯ ማርያም አንቺ አንደበት ሁኝኝ አልኳት። እሷን አስቀድሜ ሄድኩኝ። ስውሯ ማርያም ደረሰችልኝ። ለክብሯ መገለጫ ያው አስራት በኩራቴን አምጥቻለሁ። አመስግኑላቸው። እሺ ስውሯ ማርያምን በፌስቡክ ነው የማውቃት። አንድ የጀመርኩት process ነበረ። ለእሷ ምን ይሳናታል? አሳካችልኝ። እኔን የሰማች ስውሯ ማርያም እናንተንም ትስማችሁ። እሺ የእህቴ ልጅ ታሞ ነበረ። ወደ ስውሯ ማርያም ገዳም መጥቼ አልቅሼ ነገርኳት። የቅቤ እምነቱን ወሰድኩኝ። ስውሯ ማርያም እናንተንም ትስማችሁ። አመስግኑላቸው፣ ስማችሁ አመስግኑላቸው። እሺ ይህች እህታችን የማህፀን ነገርኳት። አንቺ ዳብሽቷን ይዤ ቅባ ቅዱሱን እሺ ይህ ህፃን ያመው ነበረ። ለኦፕራሲዮን ወደ ጅማ ሄዶ ሊሰራ ነበረ። ድንግል ማርያም አንቺ ተከታዩ አልኳት፣ ልጄ በሰላም መጥቶልኛል ነው የምትለው። ይህች እህታችን ባለቤቴ እጅግ ያመው ነበረ እና ኦፕራሲዮን ሊደረግ በህልሙ እዚህ መጥቼ ከዛ በፊት ስውሯ ማርያም አልቅሼ ነገርኳት። በህልሙ እንኳን ደስ ያለህ የሚል text ሞባይሉ ላይ ሲገባ አያለሁኝ። አይ በቃ ድንግል ማርያም ልዳብስህ ነው እሷ ደረሰችልህ ብለን ተጨዋወትን። ባለቤቴ ድኗል፣ ልመሰክር ነው የመጣሁት ነው የምትለው። ለእሷ የደረሰች ለእናንተም ትድረስላችሁ። እሺ ይህች እህታችን የምታዩት ሶስት እጢ አለብሽ ተብላ ነበረ። እመቤቴ ክብር ምስጋና ይግባት። አሁን ሄዳ ስትመረመር ምንም እጢ የለብሽም ድነሻል ተብላ መታለች። አመስግኑላት እስኪ አመስግኑ፣ አመስግኑ።
እሺ እኔ የመጣሁት ከናዝሬት ነው። የዛሬ አመት አሞኝ ነበር። ወደ ሆስፒታል ሄጄ ስታይ ሶስተኛ ደረጃ የደረሰ ካንሰር ነው አሉኝ። ከዛ ቤተሰብ ስለሌለኝ ወደ ጅማ ሄድኩኝ። ጅማ surgery ተሰራልኝ። ሶስት chemo ከተሰጠ በኋላ surgery ውም ተሰራ፣ ወጣ ያለው ነገርም ወጣ። ከዛ በኋላ ተፈራርቆም 12 chemo ተሰጠኝ። ከዛ በኋላ የመጨረሻው CT scan ሲታይ ተሰራጭቷል። መዳን አትችይም ማለት ፈሩና እነሱ ዝም አሉኝ። ገባሁኝ ወደዚህ ወደ ናዝሬት። ምስሏን ተሳልሜ ሌሊት አልቅሼ እባክሽ እናቴ እነዚህ ለምን ዝም እንዳሉኝ መድኃኒትም ከለከሉኝ። በቃ ሻሉኝ። ዶክተሮቹ ሸሹኝ። በቃ ከውጭ ግዢ ይሉኛል፣ አቅጣጫውንም አይመሩኝም። አልቅሼ ነገርኩ ለመቤቴ ምስሏን ይዤ እዚህ መጥቼ ነበር። ከዛ በፊት ግን የረሳሁት በመሀል እዚህ ተማጽኜ አልቅሼ አንድ መምህር ነበሩ፣ እኚህ ናቸው እንደውም አጠመቁኝ፣ ጸበል ሰጡኝ። አልቅሼ ሄድኩኝ ነግሬ። ከዛ በኋላ ነው ሚያዝያ 3 ነው የመጣሁት። ሰኔ 4 ነው የሆንኩት። ጥር 23 በቃ መድኃኒት ከለከሉኝ። አለቀስኩኝና አልቅሼ ቀጥታ ጳውሎስ የሚሰራ ዶክተር ውጪ ማግኘት ፈለግኩኝ። አገኘሁት። አየ ሙሉ እንትን ካርድን ይዤ ነው የወጣሁት ከሆስፒታሉ እና ይዤ መጣሁኝና አሳየሁት። በቃ የኔ እናት አንቺ መዳን አትችይም፣ ተስፋ የለሽም፣ ልጆች ያሉሽ አሉኝ። በቃ ቤትሽ ሁኚና የምትፈልጊውን ብዪ እና ተዝናኚ፣ ልጆችሽ ጋር ሁኚ። አንድ ልጄ ያለ ከኔ እየነገረኝ ነበረ። ከዛ ይሰማል ዝም ብሎ አልደነገጠም። ከዛ ገባሁና አንድ ሞሎክሴ አገኘዋቸው። ቀጥ ብለሽ መጥመቁ መለኮት ቅዱስ ዮሐንስ ሂጂ አሉኝ። ሄድኩኝ። እስካሁን እዛ ነበርኩኝ። በአጋጣሚ የማህበራዊ ገጽታ ላይ ዛሬ ጉዞ አየሁኝና አምና ተስዬ ነበረ። ከአስራቴ ለስውሯ ማርያም አመጣለሁ ብዬ ተስዬ ነበረ። አሁንም እዛ ሄጄ እየጠጣሁ ነው። መሄድ አልችልም፣ ዳገት መውጣት አልችልም። ሆዴ እንዳበጠ ነው። እሷ ትማርሽ በሉኝ፣ ትዳስሽ በሉኝ። መኖር ፈለግኩኝ። ለፍቼ ልጆቼን አሳድጌ ሁሉ ነገር ከተስተካከለ በኋላ በዚህ በሽታ ላይ ወደቅኩኝ። በቃ መኖር ጓጓው። በቃ ምን ብዬ ልንገራችሁ? ለፍቻለሁ፣ ተቃጥዬ ነው ልጆቼን ያሳድግ ሁሉ ከተሟላ በኋላ በሽተኛ ሆንኩኝ። እሷ ትዳስሽ በሉኝ፣ እሷ ትዳስሽ በሉኝ።
እሺ፣ የገዳሙ አባቶች ለ21 ቀን ለ7 ቀን ቢሆን ጸሎት እንዲያዝላቸው አድርጉ።
ሰላም፣ እንዴት ናችሁ? ወለተ ገብርኤል እባላለሁ። እኔ እህቴ ታላቅ እህቴ ነች። ይህችን ስዕለ አድኅኖ የዛሬ 2 ሳምንት አመጣችልኝ። ሁለቱን ጎኔ እንትን ይለኝ ነበርና ኩላሊት እንዳይሆን ብዬ ይጠራጠር ነበር እና ዳበስኳት በአንዴ ነው ቀጥ ያለልኝ። ሌላም ደግሞ ስራ ላይ በጣም በከባድ ፈተና ነው ያሳለፈችኝ። በከባዱ በከባዱ ነው ያሳለፈችኝ። በስዕለ አድኅኖዋ ብዙ ነገር ተደርጎልኛል። እቤቴ ሳልመጣ እዚሁ ሁኜ ማለት ነው። ይሄ ስለቴ ነው። ይሄ ደግሞ ጓደኛ የሆነ ችግር ውስጥ ገብታ ነበረ። ከዛ ችግር አውጫት አስፈቻት ብዬ ስለት ተስያለሁ። አንድ ሻማ እልል ብላችሁ አመስግኑልኝ።
እኔ ፍቅርተ ማርያም እባላለሁ። ከ13 ዓመት ጀምሮ በአስም በሽታ በጣም እሰቃይ ነበር እና ጾም ውስጥ ነው የመጣሁት ሚያዝያ 6። ሌሊት ብቻዬን ነው የምኖረውና በጣም አፍኖኝ የመጨረሻ ሊዘጋኝ ስል ተንበርክኬ ማርያምን ለመንኳት። መጀመሪያ የምታድኝኝ ከሆነ ከልጅሽ ፊት እኔን አድኝኝ፣ ካለበለዚያ ልሞት ነው አልኳት። ከዛ ጓደኛዬ ነይ እንሂድ ብላኝ ሚያዝያ 6 ይዛኝ መጣች። ንጹህ አልነበርኩም። በር ላይ ቁጭ ብዬ ነው የለመንኳት። ወዲያውኑ ከጀርባዬ ላይ የሆነ ነገር ተነሳልኝ። እቤት ስሄድ በ3 ቀን ውስጥ አስመለሰኝ። ከዛ በኋላ ደህና ነኝ፣ እግዚአብሔር ይመስገን። ቢያንስ መቆም ችያለሁ። እግዚአብሔርን አመስግኑልኝ።
አመስግኑ፣ አመስግኑ፣ ከፍ አድርጋችሁ አመስግኑ።
ስሜ ወለተ ማርያም እባላለሁ። ለመጀመሪያ ጊዜ እዚህ ገዳም የመጣሁት መጋቢት 15 ነበር። እዚህ የመጣሁት ያመኝ ነበርና የማህፀን እጢ ነበረብኝ። የዛኑ ቀን የቅቤ እምነቷን ቅባ ቅዱሷን ወስጄ ሄድኩኝ። አባም እዚህ ቀብተውኝ ነበር የሄድኩት። ከዛ እመቤቴ አንቺ ፈውሽኝ አልኳት እና እዛ ቤት ሆኜ እየጸለይኩኝ እቀባ ነበር። እምነቷንም ቅባ ቅዱሷንም እቀባ ነበረ። ከዛ ቀጠሮዬ ሰኔ ውስጥ ነበር። እኔ ደግሞ ቀድሜ ሚያዝያ 21 ዛሬ በዕለተ ቀንሽ ፈውሽኝ አልኳት እና አልትራሳውንድ ስታይ ምንም አይነት እጢ የለብሽም፣ ማህፀንሽ ንጹህ ነው ተባልኩኝ። እመቤቴን አመስግኑልኝ። አስራቴን በአካውንት አስገብቻለሁ፣ ስለቴንም አስገብቻለሁ።
አመስግኑ፣ ኧረ አመስግኑ። የድንግል ማርያም ስራ ብዙ ነው በእውነት በእውነት። ብዙ ሰዎች ዛሬ ብዙ ምስክርነት ነበረ፣ አግደናቸው ነው ሰዓት ስለደረሰብን ገና የመስቀል መታሰቢያ ፕሮግራም አለ። ምስክርነቱ ሌላ ጊዜ ይቀጥላል። በእውነት እመቤታችን ከዚህ በላይ ጸጋው በዝቶላችሁ ተፈውሳችሁ እንዲሁ ለምስክርነት ትቆሙ እሷ ትርዳችሁ። ይህንን አትሮኑስ እጅግ የሚያምር አትሮኑስ ነው።
እሺ፣ ከባህር ማዶ ባሉ እህቶቻችንና ወንድሞቻችን ተዋጥቶ የተሰራ እጅግ የሚያምር ድንቅ የሆነ ለቤተ መቅደስ የሚያገለግል፣ ለአውደ ምሕረት የሚያገለግል ምርጥ ዕቃ ነው። በእውነት እነርሱንም በባህር ማዶ ያሉ እህቶቻችንን ወንድሞቻችንን እመቤታችን ባሉበት ትድረስላቸው፣ ባሉበት ትድረስላቸው፣ ለእናንተም ትድረስላችሁ።